ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። የዛሬ መረጃዬ የኮቪድ-19 ወይም የኮሮና ክትባት ሳትወስዱ ለእረፍት ወይም ለ vacation ለመሄድ ላሰባችሁ የተመለከተ መረጃ አለ፣ ወደ እናንተ ማደርሳችሁ ይሆናል። እንደዚሁም በአሁኑ ሰዓት የኮሮና ክትባት ሳትወስዱ በእረፍት ላይ ወይም በ vacation ላይ ሀገር ቤት ለምትገኙ አጠቃላይ የተመለከተ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። በተደጋጋሚ በ comment ላይ የምመለከተው ጥያቄም ስለሆነ ነው መረጃውን አደርሳችኋለሁ። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉት። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። ሁልጊዜ የምለቃቸው ቪዲዮዎች እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት የዛሬ መረጃ የኮቪድ-19 ወይም የኮሮና ክትባት ሳትከተቡ ለእረፍት ወይም ለ vacation ለመሄድ ላሰባችሁ፣ እንደዚሁም ክትባቱን ሳትከተቡ በአሁኑ ሰዓት በእረፍት በ vacation ዘና ያላችሁ ያላችሁ፣ ነገር ግን የኮሮና ክትባት ስላልወሰዳችሁ ለተጨነቃችሁ አጠቃላይ እንግዲህ ያለውን መረጃ ምን ይመስላል የሚለውን ወደ እናንተ ማደርሳችሁ ይሆናል። እንግዲህ እንደምታውቁት የኮሮና ቫይረስ ከገባ ወይም መስፋፋት ከጀመረ almost አንድ ዓመት አልፎታል። በዚህ አንድ ዓመት እንግዲህ የተለያዩ ሀገራት የተለያዩ ሕጎችን መመሪያዎችን ሲያወጡ ነበረ። ልክ የኮሮና ቫይረሱ በሚስፋፋበት ሰዓት፣ በርካታ ሰዎች ሲያዙ፣ በርካታ ሰዎች ሆስፒታል በሚገቡበት ሰዓት፣ እንደዚሁም በሚሞቱበት ሰዓት ሀገራት እንግዲህ lockdown እስከ ማድረግ ደርሰዋል። ማንም መግባትም መውጣትም የማይችልበት፣ flight በሙሉ እንግዲህ የተዘጋበት ጊዜ ታስታውሳላችሁ። እንኳን flight አይደለም ከቤት እንዳትወጡ የተባለበትም ጊዜያቶች ነበሩ። ብዙ ህጎች፣ ብዙ መመሪያዎች አልፈዋል። እንግዲህ ያ ሁሉ አልፎ በአሁኑ ሰዓት እንግዲህ አንድ ዓመት አልፎ እዚህ አሁን ያለንበት ደረጃ ላይ ደርሰናል። አሁን ያለንበት ደረጃ ስንደርስ እንግዲህ በዚህ አንድ ዓመት በርካታ የሆነ የኢኮኖሚ ኪሳራ ብዙ ነገሮችን እንግዲህ አስከትሏል። በርካታ ሰዎች ሞተዋል። ብዙ ብዙ እንግዲህ ይሄ ነው የሚባል አይደለም። የኮሮና ቫይረስ ያልጎዳው ላይ እስከታች የለም። ሁሉንም ህብረተሰብ፣ ሁሉንም መንግስታት፣ ድርጅቶች፣ ሁሉንም አጠቃላይ እንግዲህ የሰው ልጅ በሙሉ ላይ ጉዳት አድርሷል። በዚህ የተነሳ እንግዲህ በአሁኑ ሰዓት ሀገራት lockdown በማድረግ ከእንደገና እንደ በፊቱ በመዝጋት ኤርፖርቶችን የመሳሰሉትን እያደረጉ መሄድ የሚያዋጣ እንዳልሆነ ስለገባቸው አሁን ወዴት ነው shift እያደረጉ ያሉት? እያንዳንዱ ዜጋቸው እንደዚሁም እያንዳንዱ ነዋሪ ዜጋም ባይሆን የኮሮና ክትባትን እንዲከተብ ግዴታ፣ የውዴታ ግዴታ እያደረጉት ነው የመጡት ማለት ነው። ከዚህ ጋር ተያይዞ ነው እንግዲህ ለምሳሌ እኔ ባለሁበት በዩናይትድ አረብ ኤምሬት እያንዳንዱ ሰው እንዲከተብ የውዴታ ግዴታ ተጥሏል። የውዴታ ግዴታ ማለት ስላልተከተበ ፖሊስ መጥቶ ይይዘዋል ማለት አይደለም። ነገር ግን ያ ሰውዬ ስላልተከተበ ሞሎች ውስጥ መግባት አይችልም። ምክንያቱም አልሆሰን green pass የሚባለውን ማግኘት ስለማይችል ወደ ሞል መግባት አይችልም። ሞል ማለት እንግዲህ እያንዳንዱ ነገር የምትገዙት፣ እያንዳንዱን እንቅስቃሴ ታውቁታላችሁ፣ ያለው ሞል ውስጥ ነው። ያ ሰው እንግዲህ ሞል ውስጥ መግባት አልቻለም ማለት በጣም በርካታ ነገሮችን ማድረግ ማግኘት አይችልም ማለት ነው። በተመሳሳይ ሆቴል መግባት አይችልም። ሰዎች በሚሰበሰቡበት ልክ እንደ መዝናኛ ቦታዎች መገኘት አይችልም። በርካታ እንግዲህ የመንግስት መስሪያ ቤቶች ሄዶ ጉዳዮች ማስፈጸም አይችልም። የተለያዩ ድርጅቶች መሄድ አይችልም። ስለዚህ እጁን አጣጥፎ በቃ ቤቱ እና በቤቱ ዙሪያ አካባቢ ነው የሚሆነው ማለት ነው። ይሄ ማለት እንግዲህ የውዴታ ግዴታ ማለት ነው። ፖሊስ መጥቶ ስላልተከተብክ ክትባት ብሎ አይዘውም። ነገር ግን ያ ሰውዬ ባለመከተቡ እንግዲህ የትም እንቅስቃሴ እንዳይንቀሳቀስ ታግዷል ማለት ነው። ይሄ ነው እንግዲህ ያለው ሁኔታ። በዚህ አይነት ሁኔታ እንግዲህ ይሄ ለምሳሌ እኔ ባለሁበት አነሳውኝ እንጂ በሳውዲም ብትሄዱ፣ በኩዌትም ብትሄዱ፣ በባህሬንም ብትሄዱ፣ በአውሮፓም ብትሄዱ፣ በየትኛውም ዓለም በአሁኑ ሰዓት እንግዲህ እያንዳንዱ ሰው የኮሮና ክትባትን ተከትቦ ከዛ በኋላ እንደፈለገ travel አድርጎ መውጣትም መግባትም እንዲችል ነው እንግዲህ የውዴታ ግዴታ እያደረጉት ያሉት። በዚህ መሰረት እንግዲህ ይሄ ሁኔታ ባለበት ሁኔታ ወደ ሀገር ቤት vacation ለመሄድ ለምታስቡ የኮቪድ-19 ወይም የኮሮና ክትባት ሳትከተቡ ብትሄዱ ምን ጉዳት ያመጣል የሚለው ነው። አሁንም ግልጽ ለማድረግ ውድ የቶም ቲዩብ ቤተሰቦች፣ ሁልጊዜም በዚህ ዙሪያ መረጃዎችን ሳደርስ እንደምለው እኔ የኮሮና ክትባት ውሰዱ አትውሰዱ አልልም። ምክንያቱም ይሄ የእናንተ የግለሰቡ ውሳኔ ነው። እኔ መውሰድ አልፈልግም ካላችሁ መብታችሁ ነው። ነገር ግን መረጃዎችን ወደ እናንተ ማድረሳችሁ ይሆናል። ያለው reality ው ምንድን ነው፣ መሬት ላይ ያለው ሀቁ፣ የሚወጡ ህጎች ምንድን ናቸው፣ ሊወጡ የታሰቡ ህጎች ምንድን ናቸው የሚለውን ነው ሁልጊዜ መረጃዎችን ወደ እናንተ ማድረሳችሁ። ስለዚህ በአሁኑ ሰዓት የኮሮና ክትባት ሳትከተቡ vacation ብትሄዱ ምን ችግር ያመጣል ነው የሚያመጣው ችግር። በመጀመሪያ ደረጃ ትኬታችሁን ቆርጣችሁ ሻንጣችሁን ይዛችሁ መውጣት ትችላላችሁ። ማንም አይከለክላችሁም። ነገር ግን ላትመለሱ የምትችሉባቸው ሁኔታዎች ይኖራሉ። ምንም እንኳን ቪዛ ቢኖራችሁም ቪዛችሁ ባይቃጠልም ነገር ግን ላትመለሱ የምትችሉባቸው ሁኔታዎች ይኖራሉ። ወይም ደግሞ በጣም ልትንገላቱ የምትችሉባቸው ሁኔታዎች ሊፈጠሩ ይችላሉ። ለዚህ ምሳሌ የህንድ፣ የፓኪስታን፣ የባንግላዴሽ፣ የስሪላንካ፣ የኔፓል ዜጎችን እነዚህ በኤሽያ የሚገኙ ዜጎች ስንመለከት ከዚህ ቀደም እንደዚሁ በተመሳሳይ እንግዲህ ሳይከተቡ ሁለት ጊዜ ለ vacation የሄዱ በርካቶች መመለስ አልቻሉም። ነገር ግን ሁለት ጊዜ የተከተቡት vacation ሄደው ተመልሰው ሲገቡ እነዛ ምንም ያልተከተቡት ወይም አንድ ጊዜ ተከትበው ሳይጨርሱ የሄዱት ግን መመለስ አልቻሉም ማለት ነው። በጣም ተቸግረው የነበሩበት ሁኔታ ነው ያለው። ስለዚህ ውድ የትምህርት ቤተሰቦች ለምሳሌ ብንመለከት እንደ ኩዌት የኩዌት መንግስት travel የሚያደርጉ ዜጎች በሙሉ ክትባት እንዲያደርጉ ብሏል። ኩዌት ብቻ አይደለም፣ በርካታ ሀገሮች እንደዚህ አይነት ህጎችን አውጥተዋል። ለዛም ነው እንግዲህ ይህንን information ባለማወቅ ይህንን የኮቪድ-19 ክትባት ሳትከተቡ ብትሄዱ ልትቀሩ ላትመለሱ የምትችሉበት ወይ ደግሞ ብትመለሱም ልትንገላቱ የምትችሉበት ብዙ ውጣ ውረድ ልታዩበት የምትችሉበት ሁኔታ ሊፈጠር ይችላል። ስለዚህ ከባድ የሆነ risk አለው። ነገር ግን አይ እኔ ምንም ይሁን ምንም ይፈጠር ተመለስኩም አልተመለስኩም ነገር ግን እሄዳለሁ ይህንን ነገር እያወቅኩኝ ብላችሁ የምትሄዱ ካላችሁ መሄድ ትችላላችሁ። ነገር ግን ሳያውቁ መረጃው ሳይኖራቸው ተነስተው ሄደው በኋላ ችግር ሊገጥማቸው የሚችሉ ዜጎች ግን ለነሱ ነው እንግዲህ በተለይ እንደዚህ አይነት information ጠቃሚ የሚሆነው። ለዛም ነው እንግዲህ ውድ የትምህርት ቤተሰቦች share ማድረግ የሚገባን ማለት ነው። ሌላው እንግዲህ በአሁኑ ሰዓት በእረፍት ላይ በ vacation ላይ ለምትገኙና ሁለት ጊዜ የኮሮና ክትባት ላልወሰዳችሁ ወይም ደግሞ ሳትጨርሱ ለሄዳችሁ እንደምታውቁት እንግዲህ እናንተ በምትሄዱበት ሰዓት እንደዚህ አይነት መመሪያ ህግ ምናምን አልወጣ ሊሆን ይችላል። በተለይ ኮቪድ ከገባ ጀምሮ በየአንዳንድ ቀኑ የተለያዩ ህጎች ሊወጡ የሚችሉባቸው ሁኔታዎች ይኖራሉ። ስለዚህ ጥንቃቄ አድርጉ። በተለይ በማዳም ቤት በቤት ውስጥ የምትሰሩ ከማዳማችሁ ጋር ያለውን ነገር contact ማድረግ ይኖርባችኋል። አስፈላጊ ከሆነ ደግሞ ከአየር መንገድ፣ ከትኬት office፣ ከቪዛ center፣ ቪዛ ከሚሰሩ አካላት ጋር በቅርብ በምታገኟቸው ጋር ያለውን update information መጠየቅ ይኖርባችኋል። ያ ማለት ግን ተመልሳችሁ መግባት completely አትችሉም ማለት አይደለም። የተለያዩ ሀገራት የተለያዩ ነገሮች ቢሉም ማለት ነው። እኔ ባለሁበት በዩናይትድ አረብ ኤምሬትስ ሁለት ጊዜ ያልተከተቡ ሰዎችም ጭምር መግባት ይችላሉ፣ ተመልሶ መግባት ይችላሉ። ነገር ግን የ quarantine ጊዜያቸው ይጨምራል ማለት ነው። ሁለት ጊዜ የተከተቡ ሰዎች 5 ቀን እንደዚህ quarantine ሲያደርጉ፣ ክትባት ሁለት ጊዜ ያልወሰዱ ሰዎች ደግሞ እስከ 12 ቀን እስከ 14 ቀንም ሊቆዩ ይችላሉ ማለት ነው። በ quarantine ተመልሰው ስራ ከመጀመራቸው በፊት ማለት ነው። እንደዚሁም በ company በድርጅት ውስጥ የምትሰሩ በአሁኑ ሰዓት ሳትከተቡ ሁለት ጊዜ vacation ላይ የምትገኙ አዳዲስ information ከሚመለከታቸው ከ company ያችሁ ጋር መነጋገር ትችላላችሁ ማለት ነው። ውድ የቶም ቲዩብ ቤተሰቦች እንዳልኩት በእኔ ባለሁበት በ UAE በዩናይትድ አረብ ኤምሬትስ ያልተከተቡ ሰዎች መመለስ ይችላሉ፣ ይገባሉ። ነገር ግን የ quarantine ጊዜያቸው ረዘም ይላል ማለት ነው። ነገር ግን አሁንም መሄድ የምታስቡ vacation ሰዎች ይገባሉ ማለት እናንተ ሄዳችሁ ትገባላችሁ ማለት አይደለም። በየጊዜው ነው ህጉ የሚቀያየረው። እንግዲህ እንዳልኩት በሳውዲ በአሁኑ ሰዓት ከረጅም ጊዜ በኋላ flight ተከፍቷል። ነገር ግን flight ሲከፈት ኮሮና ክትባት የተከተቡ ብቻ ነው እንዲገቡ የተፈቀደው። UAE ም እንግዲህ በተለይ በቱሪስት ቪዛ የሚገቡ ሰዎች ሁሉም የኮሮና ክትባት መከተብ አለባቸው የሚል ህግ ወጥቷል። ስለዚህ በአጠቃላይ በዚህ ሰዓት ሳትከተቡ መሄዱ ከባድ risk አለው። እንዳልኩት ግን ያው መከተቡም አለመከተቡም የግለሰቡ የእናንተ ውሳኔ ይሆናል። ያለው information ምን ይመስላል የሚለውን ነው እኔ ወደ እናንተ ማደርሳችሁ። ውሳኔው የእናንተ ይሆናል። የመጣው ይምጣ ብላችሁ የምትሄዱ ከሆነ የእናንተ ነው ማለት ነው። ነገር ግን አሀ እንደዚህም አለ እንዴ ብላችሁ ደግሞ information ይጠቅማል ብላችሁ ካሰባችሁ ደግሞ የሚጠበቅባችሁን እያደረጋችሁ ትሄዳላችሁ ማለት ነው። ይሄ ነው ያለው መረጃ። ውድ የቶም ቲዩብ ቤተሰቦች ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። እንደ ሁልጊዜው መልሳለሁ። ለሚገባቸው ሰዎችም share፣ like ማድረጋችሁን አትርሱ። አመሰግናለሁ።